በሐዋሳ ዩኒቨርሲቲ ዛሬ ጠዋት የደረሰው አደጋ ያልተጠበቀ ብቻ ሳይሆን ልጆቻቸውን ወደ ፈተና ለላኩ ወላጆች አስደንጋጭ የሚባል አይነት ነው። በዩኒቨርሲቲው ግቢ የሚገኘው የመሸጋገሪያ ድልድይ የመደርመሱ ወሬ ከተሰራጨ በኋላም የዩኒቨርሲቲውን አጥር ከበው የሚያለቅሱ ሰዎችን ተመልክቻለሁ። እስከ ረፋድ የዘለቀ ተከታታይ የአምቡላንስ ምልልሶችንም አስተውያለሁ። አደጋው ተከሰተ ሲባል በስፍራው ቀድመው ከደረሱት መካከል አንዱ አየሁ ያለውን ለዶቼ ቬለ DW እንዲህ ገልጿል።
ልክ ወደ ግቢ ስገባ ያየሁት ያው ግርግር ነው እና የግርግሩ መነሻ ደግሞ ምንድነው? ወላጆች የሰሙት መረጃ አለ። ይህም መረጃ ወደ ቴክኖ አካባቢ ድልድይ አለ። ያ ድልድይም በመደርመሱ ተማሪዎች ተጎድተዋል፣ መኪና ተገልብጧል የሚል መረጃ ነው እና በዚህም በቁጥር ከሚገለጸው ላይ በጣም ብዙ ሕዝብ ገብቶ የግቢው በር ሁሉ ተሰብሮ ነበረ። ብዙ ተማሪዎች ራሳቸውን ስተው ነበረ። እህቶች፣ ሴት ተማሪዎች፣ በጣም ብዙ ተማሪዎች በድንጋጤ ግራ በመጋባት መንፈስ ብዙ ተማሪዎች ራሳቸውን ስተው ይወድቁ ነበረ።
በዩኒቨርሲቲው ቅጥር ግቢ የደረሰውን የአደጋ መንስኤና ባስከተለው ጉዳት ዙሪያም የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ መግለጫ ሰጥተዋል። አቶ አለማየሁ በአደጋው የአንድ ተማሪ ሕይወት ሲያልፍ በሌሎች ላይ ደግሞ ቀላልና ከባድ ጉዳት መድረሱን ነው በመግለጫቸው የጠቀሱት።
በዛሬው ዕለት ወደ ፈተና ከመገባቱ በፊት በዝግጅት ላይ እያለን በተለይም በሐዋሳ ከተማ ከሚገኙ ዩኒቨርሲቲዎች አንዱ ዋና ግቢ ተብሎ የሚጠራው አካባቢ ዋና ግቢንና የቴክኖ ግቢን የሚያገናኝ ድልድይ አለ። እዛ ድልድይ ላይ 1 ሰዓት ከ20 ገደማ ላይ ተማሪዎቹ ወደ መፈተኛ ክፍሎቻቸው እየተሻገሩ እያሉ መሻገሪያ የሆነ ድልድይ በብረት የተሰራ በመደርመሱ ድልድዩ ላይ የነበሩ ተማሪዎች ላይ ጉዳት ደርሷል። ከጉዳቱ ጋር በተያያዘ እስካሁን ባለው መረጃ ከባድ ጉዳት ሁለት ሰው ከዚህ ውስጥ የአንድ ተማሪ ሕይወት ያለፈበት ሁኔታ ነው ያለው።
በአሁኑ ወቅት በደረሰው አደጋ በከተማው የመንግስትና የግል ሆስፒታሎች እየታከሙ የሚገኙ ተማሪዎች በመቶዎች እንደሚቆጠሩ እየተነገረ ይገኛል። ዶቼ ቬሌ DW ያነጋገራቸው የሐዋሳ ሪፈራል ሆስፒታል አስተዳዳሪ አቶ ዝናው ሳርሚሶም እሳቸው በሚመሩት ሆስፒታል ብቻ እስከ 70 የሚደርሱ ተጎጂዎችን መቀበላቸውን አረጋግጠዋል።
እስካሁን ባለን መረጃ ከ70 በላይ አሉ። ከመጀመሪያ እርዳታ ጀምሮ እስከ ዋና ቀዶ ጥገና ሕክምና እየተደረገላቸው ነው ያሉት። ቀላል ቁስለኛም አለ፣ ከበድ ያለ ቁስለኛ አለ። እስካሁን ድረስ ከበድ ያለ ቁስለኛ ሁለት ነው። ኦፕሬሽን ክፍል አስገብተናል። አንዱ እንደዚሁ ጭንቅላት ላይ ቁስል ነበረው፣ እሱም ተሰርቶለታል። በአብዛኛው ድንጋጤና መረጋገጥ ያለበት ነገር ነው ያለው። እርስ በርስ ተረጋግተዋል። እዚሁ መነሻ የተነሳ ጉዳት ነው ያለው።
ዶቼ ቬሌ DW በሐዋሳ ዩኒቨርሲቲ የደረሰው አደጋም በፈተናው ሂደት ላይ ስላሳደረው ተጽዕኖ የሚመለከታቸው የፈተና አስተባባሪዎችን አግኝቶ ለማነጋገር ያደረገው ጥረት አልተሳካም። ይሁን እንጂ የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በፈተና መርሃ ግብሩ ዙሪያ ተከታዩን ብለዋል።
በክልላችን ፈተና የሚሰጥባቸው አካባቢዎች በሐዋሳ ዩኒቨርሲቲ ስር የሚተዳደሩ የተለያዩ ዩኒቨርሲቲዎች አሉ፣ ኮሌጆች አሉ። በይርጋለም፣ በአለታ ወንዶ፣ በንሳ እና በሐዋሳ ከተማም የተለያዩ አካባቢዎች ላይ ይገኛሉ። ከነዚህ መካከል በንሳም፣ ይርጋለምም፣ አለታ ወንዶም፣ ወንዶ ገነት ደን ኮሌጅ እና ሪፈራል እና ግብርና ኮሌጅ ላይ ፈተና እየተሰጠ ነው የሚገኘው። የፈተና ሂደቱ የተደናቀፈው አንድ ግቢ ላይ ያለ የፈተና አሰጣጥ ሂደት ነው።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ።
ሰሜን ኢትዮጵያን የሚያወድመው ጦርነት እንዲቆም የተባበሩት መንግስታት ድርጅት፣ የአፍሪቃ ህብረት፣ የአውሮፓ ህብረትና ዩናይትድ ስቴትስ በተደጋጋሚ እየጠየቁ ነው። የዩናይትድ ስቴትሱ ልዩ መልእክተኛ ማይክ ሀመር ከዋሽንግተን አዲስ አበባ፣ ከናይሮቢ ፕሪቶሪያ እየባተሉም ነው። ድርድር ግን እስካሁን ከደብዳቤ፣ ትዊተር፣ መግለጫ ሌላ በገቢር የለም። ለሳምንቱ ማብቂያ ተቀጥሮ የነበረውም ያው በቀጠሮ ቀርቷል። ተፋላሚ ኃይላት ስለ ድርድሩ እንዴትነት፣ ስለ መሰረዝ መቀጠሉ ለየህዝባቸው በግልጽ መናገሩን ቢያንስ እስካሁን አልፈቀዱም። ጦርነቱ የክተት ጥሪ መወነጃጀሉም ቀጥሏል። ለምን? ሁለት ተንታኞችን ጋብዘናል። ላፍታም አብረን እንጠይቅ። 2 ዓመት ሊደፍን ሳምንታት የቀረውን ጦርነትና ሰበቡን የሚያጠናው የቤልጅጉ የጉነት ዩኒቨርሲቲ አጥኚ ቡድን እንደሚለው ጦርነቱና ዳፋው በብዙ መቶ ሺህ የሚቆጠር ሰው ሳይፈጅ አልቀረም። ዘ ጋርዲያን የተሰኘው ጋዜጣ የጠቀሳቸው የአጥኚው ቡድን ባልደረባ ፕሮፌሰር ያን ኒሰን ጦርነቱ የአፍሪቃ በመሆኑ አስከፊ መዘዙ ይረሳል ይላሉ። አላበሉም። ከአፍሪቃም በጦርነት የደመቀ ታሪክ ያላት የኢትዮጵያ ነው ጦርነቱ። ባለፉት 50 ዓመታት ብቻ ከናቅፋ ተራሮች እስከ ቀብሪ ዳሃር ሜዳዎች፣ ከሽሬ እንደስላሴ ሸለቆዎች እስከ መዘዞ ዋሻዎች፣ ከአይጋ ኮረብቶች እስከ ገዛ ገረላሴ ጉብታዎች የረገፈውን ወጣት አሁን የሚዘክረው የለም። እና የተረሱ በብዙ መቶ ሺህ የሚቆጠሩ ወጣቶች የከፈሉት መስዋዕትነት የየዘመኑን ገዢዎች የገዥነት ዕድሜ ከማራዘም ወይም አዳዲስ ገዢዎችን ቤተ መንግስት ከመዶል ባለፍ፣ በእርግጥ በየዘመኑ እንደሚባለው ለሀገር አንድነት፣ ለሕዝብ ነጻነት፣ ለሰላም ብልጽግና ቢሆን ኖሮ የመከፋፈል ስጋት፣ የውጊያ ግጭት፣ የረሃብ በሽታ መቅሰፍት ዛሬ የኢትዮጵያውያን ርዕስ ባልሆነ ነበረ። ኢትዮጵያ ግን ዛሬም በድህነት፣ ረሃብ፣ በሽታ፣ ስደት፣ ተመጽዋችነት፣ ከሁሉም በላይ በአስከፊ ጦርነት እልቂት የዓለም ርዕስ እንደሆነች ነው። ከተባበሩት መንግስታት ድርጅት እስከ ዩናይትድ ስቴትስ፣ ከአፍሪቃ እስከ አውሮፓ ህብረቶች፣ ካንጀትም ሆነ ካንገት የሰሜኑ ጦርነት በድርድር እንዲቆም ሲጎተጉቱ ነበረ። ባለፈው ሳምንት ማብቂያ ደቡብ አፍሪካ ውስጥ ይደረጋል ተብሎ የነበረው ድርድር ጉትጎታ፣ ግፊት፣ ጥረቱ ለውጤት የመብቃቱ ምልክት፣ በጦርነቱ ለተጎዳው ኢትዮጵያዊ ደግሞ የሰላም ተስፋ ጭላንጭል መስሎ ነበረ። ከመምሰል አለማለፉ እንጂ ጭንቁ። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ያደርጉታል የተባለው ድርድር ላልተወሰነ ጊዜ ለመራዘሙ ከሁለቱ ወገኖች በይፋ የተሰጠ ምክንያት የለም። ስለ ጉዳዩ እናውቃለን የሚሉ ዲፕሎማቶች እንዳሉት ግን ምክንያቱ የሎጂስቲክስ ችግር ነው። ተደራዳሪና አደራዳሪዎች ምክንያቱን በግልጽ አለመናገራቸው መገናኛ ዘዴዎችንና ተንታኞችን ግራ ያጋባ፣ ለግምትና ለስሚ ስሚ ትንታኔ የዳረገም ነው። የቀድሞ የኢህአፓ ታጋይ፣ የኢህዴን መስራችና የፖለቲካ ተንታኝ ያሬድ ጥበቡ የአደራዳሪዎች በተለይም የአፍሪቃ ህብረት ስንፈት ነው ይሉታል ምክንያቱን።
ለማወቅ አስቸጋሪ ነው፣ ሩቅ ነው ያለነው። የሚወጡት መረጃዎች ደግሞ በጣም ውሱን ናቸው። ከመጀመሪያው በደንብ ያልተጠና ነበር እና ያንን ደግሞ የምታየው በተለይ የኬንያው የቀድሞ ፕሬዚደንት ኡሁሩ ኬንያታ ከኔ schedule ወይንም መርሃ ግብር ጋር አይሄድም፣ የውይይቱም ሂደትን በሚመለከትም ግልጽነት የለም የሚል ጥያቄ ማንሳታቸውና ያንን public ማድረጋቸውንም ስታይ ዝም ብሎ የተጣደፈና ያልተጠናበት አይነት እርምጃ እንደነበር ነው የምትረዳው።
የቀድሞ ፖለቲከኛ የአሁኑ የፖለቲካ ተንታኝና ደራሲ አንዳርጋቸው ጽጌም ዝርዝር መረጃ የላቸውም። ይሁንና ድርድሩ የተሰረዘው በሎጂስቲክስ ምክንያት ሊሆን አይችልም ባይ ናቸው።
Detail የሆነ መረጃ እናገኝም የተባለውን ነው። ግን ይሄ ሎጂስቲክ የተባለው ነገር እኔ ሰበብ ይሆናል ብዬ ነው የማስበው እንጂ ለመደራደር ከተፈለገ ሎጂስቲክ በሎጂስቲክ ለማቃለል የሚፈልጉ ውጭ መንግስታት ያሉ ይመስለኛል። በድርድሩ ላይ መስማማት እንደማይችሉ አስቀድሞ ያዩት ኃይሎች ይመስለኛል። ይህን ድርድር ብዙ ጊዜ አሻጥር የሚሰራው ወያኔ ነው እና በወያኔ በኩል የቀረበ ምክንያት ነው የሚመስለኝ እኔ።
ከእንግዲህም ቢሆን አቶ ያሬድ እንደሚሉት ድርድር እንጂ ጦርነት አማራጭ ሊሆን አይገባም።
ጦርነቱ አማራጭ አይደለም። የብዙ 10,000 ወጣቶች ህይወት እልቂት ነው እያስከተለ ያለው። ከገጠር በምናፍሳቸው የገበሬ ልጆች የሚካሄድ ጦርነት ስለሆነ ነው አዲስ አበባ በግዴለሽነት የሚመለከት ያለው። ይሄ ግን በጣም ኢሞራላዊ የሆነ፣ በጣም የሚያሳፍር፣ ነገ የራሱን ቤት አንኳኩቶ ሲመጣ ልክ ያኔ በደርግ ዘመን ብሔራዊ ውትድርና ተብሎ የኮሌጅም የ high school ተማሪዎችንም ለማዝመት ደርግ ሲረማመድ ነው የደርግን ውድቀት ያቃረበውና እስከዛ ነጥብ ድረስ ግን በግዴለሽነት መገፋት ያለበት አይመስለኝም።
አቶ አንዳርጋቸውም ድርድር አስፈላጊ ነው ባይ ናቸው።
ይሄ ጦርነት በሰላም በፍጥነት የሚያልቅበት ሁኔታ ቢፈጠር በጣም ደስተኛ ከሚሆኑት ሰዎች መካከል ነኝ።
ደቡብ አፍሪካ ላይ ተቀጥሮ የነበረው ድርድር መሰረዙ በተነገረ ሳልስት ትናንት ግን ህወሓት ሙሉ ክተት አውጇል። ፓርቲው የሚቆጣጠረው የወያኔ ድምፅ ባሰራጨው ዘገባ መሰረት ህወሓት ወሳኝ ደረጃ ላይ ደርሷል ላለው ጦርነት የትግራይ ህዝብ በሙሉ እንዲከት ጠይቋል። የክተት ጥሪውን አቶ አንዳርጋቸው ለድርድሩ መፍረስ ተጠያቂው ህወሓት ነው ለማለታቸው ማረጋገጫ ያደርጉታል።
በሎጂስቲክ ምክንያት ተብሎ ነው ቀረ የተባለው። የሎጂስቲክ ምክንያት እውነትም ከሆነ እሱ ማቃለል ችግር አይደለም የሚሆነው። ያ እስከሚሆን ድረስ ሌላ ክተት ለምንድን ነው የሚያስፈልገው? እኔ ግምት በድርድር እነዚህ ሰዎች ሁሌም ተስማምተው የሚሄዱ አይነት ሰዎች አይደሉም። የፈለጉትን ነገር በጉልበት ማግኘት የለመዱ ናቸው። በዛ መንገድ እንሄዳለን የሚል በጣም የተሳሳተ ሁኔታዎችን ያላገነዘበ፣ ዘመኑ የተቀየረውን ዘመን ያላገናዘበ ነገር እየሰሩ በትግራይ ህዝብ ትልቅ መከራ ውስጥ እየጨመሩት ነው የሚል ነገር ነው ያለኝ።
አቶ አንዳርጋቸውና አቶ ያሬድ የአንድ ዘመን ትውልዶች፣ የአንድ ትምህርት ቤት ተማሪዎች፣ በአንድ ወቅት የአንድ ፓርቲ ፖለቲከኞች ወይም ታጋዮችም ነበሩ። ህወሓትንም በየአጋጣሚው በቅርብ ያውቁታል። ስለ ፓርቲው ፖለቲካዊ አቋም፣ ስልትና ሴራ የሚሰጡት አስተያየት ግን ለየቅል ነው።
ከመጀመሪያ ጀምሮ፣ ከታሪካቸው ምስረታ ጀምሮ ከተለያዩ ድርጅቶች ጋር በተለያዩ ጊዜዎች ድርድር፣ ስምምነት በሚል መንገድ እየገቡ ድርድርና ስምምነትን ማጥቂያ ማጥፊያ መሳሪያ ያደረጉበት፣ በሌላ በኩል ደግሞ ምንም አይነት ድርድርና ስምምነት እድል በማይሰጥ መንገድ ባላንጣ ነው ያሉትን በውጊያ በማሸነፍ በማጥፋት የሄዱ ሰዎች ናቸው እና ታሪካቸው በሙሉ ይህንን የሚያሳይ በመሆኑ የተነሳ፣ ስነ ልቦናቸውን በዚህ መንገድ የተዋቀረ በመሆኑ የተነሳ እነዚህ ሰዎች በዛው በለመዱት መንገድ እንሄዳለን የሚል የስነ ልቦናዊ ችግር ውስጥ ወድቀዋል ያለው ሊወጡ የሚችሉበት ሁኔታ አይደለም።
አቶ ያሬድ።
TPLF ድርድር ቀርቦ የፈታቸው ችግሮች አልነበሩም። በወታደራዊ መንገድ ነው አብዛኛዎቹ ችግሮች የተፈቱት ማለት ይቻላል። ከኢትዮጵያ ዲሞክራሲያዊ ህብረት፣ ከግንባር ገድሊ ትግራይ፣ ከኢህአፓ ወዘተርፈ። ነገር ግን በዛን ዘመን የነበረውን TPLF እና አሁን የትግራይ ክልላዊ አስተዳደርን የሚመራው ድርጅት አንድና አንድ ብቻ ናቸው፣ መሪዎቹም ያው ናቸው የሚለው ለእኔ ትንሽ ይከብደኛል። አንደኛ ከክልላዊ መንግስትነቱ የሚመነጭ ኃላፊነት አለበት፣ የሚያስተዳድረው ህዝብ አለ፣ መንግስታዊ መዋቅር አለ። ሁለተኛ የትግራይ ህዝብ እጅግ በጣም እየተጎዳ ነው። ዝም ብለው ሊቀጥሉ አይችሉም። በሶስተኛ ደረጃ TPLF በዚህ 45 ዓመት የትግል ታሪኩ እየተለወጠም የመጣ ድርጅት ነው። ቢያንስ በመሪዎቹ ደረጃ ተለውጧል። አሁን ድሮ TPLF ን የመሰረቱ ከነዚህ ከኢዲዩ ጋር ከኢህአፓ ጋር የተደረጉትን ውጊያዎች በዋና ኮማንደርነት ምክትልነት የመሩ እንደነ ዶክተር አረጋዊ በርሄ፣ እንደነ ግደይ ዘርአጽዮን አይነት ሰዎች ዛሬ በሌላው ካምፕ ነው ያሉት። መንግስትን በመደገፍ ካምፕ ውስጥ ነው ያሉት።
ድርድር ለመሆኑ በኢትዮጵያ የፖለቲካ ታሪክ መፍትሄ ሆኖ ያውቅ ይሆን? ህወሓት ይባል ብልጽግና፣ ኢህአዴግ ይሁን ደርግ፣ ገዢ ፓርቲ ሆነ ተቃዋሚ፣ አማጺ ይሁን ሰላማዊ ታጋይ ከሌላው ጋር ያለውን ጠብ ልዩነቱን በድርድር ለመፍታት ፈቃደኛ ነኝ የማይል በርግጥ የለም። አንዳቸውም አንድም ጊዜ የትኛውንም ልዩነት በድርድር ፈተው ግን አያውቁም። እንደገና ለምን? አቶ ያሬድን እናስቀድም።
Okay፣ ድሮ የፖለቲካ ትክክልነት ወይንም ሀቅ ያለችው ከኔ ጋር ነው ከሚል ግብዝነት በመነጨ ለድርድር የሚገባውን ቦታ ካለመስጠት ይመነጭ የነበረ ነው።
አቶ አንዳርጋቸው።
ልሂቅ በምትለው የኢትዮጵያ ማህበረሰብ ውስጥ ያለውን ችግር በተመለከተ በዚህ ጉዳይ ላይ ነጻነትን የማያውቅ ነጻ አውጪ በሚል መጽሐፍ ውስጥ በስነ ስርዓቱ የሄድኩበት ነገር ነው። ለረጅም ዘመናት በሀገራችን የቆየው ባህል በተለይ ስልጣንን በተመለከተ በመሸናነፍ እንጂ በስምምነት የሚያልቅ አይደለም። እኔ ያልኩት ብቻ መደመጥ አለበት፣ ከኔ በላይ የሚያውቅ ከኔ በላይ መስራት የሚችል ሰው የለም የሚል delusion ቅዠት ውስጥ elite ኡ የሚወድቅበት ባህላዊ መሰረታችን ነው። ለዚህ ሁሉ እንዳልከው ነው። በጣም ቅርበት ያለው አመለካከት እንኳን ያላቸው የፖለቲካ ድርጅቶች ተባብረው በአንድ ላይ ያልሄዱበትን ያየው ዘመን አሁን ወደኋላ ስትመለስ ደርግም ይሁን ኢህአፓም ይሁን መኢሶን ሶስቱም በምንም አይነት መንገድ ያንን አይነት ደም መፋሰስ ውስጥ ሊያስገባ የሚችል ልዩነት ያልነበራቸው ኃይሎች ነው ነበሩ። ግን ተስማምተው መሄድ አልቻሉም። ያለው ወያኔ ጊዜም የተለያዩ ድርጅቶች ጋር ወያኔ ያለፈበት ሂደት በስምምነት አድርጎ ለጋራ ጥቅም፣ ለጋራ ድል በጋራ እንስራ የሚል ነገር ይዞ አልሄድም።
በቅርቡ ግን ይቃረናሉ። እንደገና አቶ ያሬድ።
ዛሬ የተለየ ነው። አንድ የሚደረገው ውጊያ ወይም ጦርነት ዓላማ ቢስ ነው በሁሉም ወገን። መንስኤው ኢህአዴግ ውስጥ የነበረ የለውጥ ሂደትና ያ ለውጥ በምን መንገድ እንምራው በሚል ላይ የነበረ ልዩነት፣ ያንን በስነ ስርዓት በድርጅት ለመያዝ አለመቻል ከዚህ የመነጨ problem ነው። TPLF ን እኮ የመንግስታዊ ስልጣኑን እንዲለቅ ስናግባባው ሁላችንም እንል የነበረው በዚህ 27 ዓመት የተደረገው ነገር ውሾን ያነሳ ውሾ ነው፣ ወደኋላ እንተው፣ ይሄ የተሰረቀ እገሌ ብልት ላይ እንዲህ አይነት ውሃ ተንጠለጠለበት ወደሚል ሂሳብ ማወራረድ አንገባም፣ ብቻ ለኢትዮጵያ ሕዝብ የዲሞክራሲያዊ ተስፋ እድል ስጡት በሚል ነው ያግባባናቸው TPLF ኦች ስልጣን እንዲለቁ። ይሄንን ካደረጉ በኋላ ግን የጠቅላይ ሚኒስትሩ ወደ ምዕራብ በተለይ ወደ አሜሪካ መምጣት፣ እዚህ TPLF ን በደመኝነት ያዩ የነበሩ ኃይሎች ያሳዩትን ድጋፍና የፖለቲካ ቁመናቸውን በማየት ያንን የሽግግሩን መስመር አስቶ የግል ስልጣንን የማጠናከር ትርክት ውስጥ የገቡበት ጠቅላይ ሚኒስትሩ ከዛም አልፈው ደግሞ ኢሳያስን መጠቀም እችላለሁ የሚል ግምት ማስገባታቸው፣ ከኢሳያስ ጋር ድብቅ ሆነ ግልጽ ግንኙነቶች እያደረጉ እንዴት TPLF ን ለማጥቃት እንደሚችሉ ማሴር የተጀመረበት ሂደት መኖር ይሄ ነው እዛ ውስጥ የከተተንና ከስልጣን ውጪ ዓላማ ያለው ጦርነት አይደለም፣ መቆም አለበት።
አቶ አንዳርጋቸው።
እዚህኛው ላይ ግን ስንመጣ ይሄ አዲሱ ለውጥ ሲመጣ ይህንን የቆየ የዚህ አይነት አደገኛ ባህል በተወሰነ ደረጃ በምን ታምር እንደሆነ አላውቅም የተረዳ ሰው ነው መሪ ስልጣን ላይ የመጣው። እና የዶክተር አብይ ልዩነቱ ከመጀመሪያው ጀምሮ ይቅርታን፣ ፍቅርን፣ መስማማትን በመስበክ የመጣ እንጂ ሌላ ጊዜ እንደምናውቀው የነበሩትን በሙሉ ጠራርገን እናጥፋቸው፣ እናጎራቸው፣ ድርድርም ንግግርም አያስፈልግም በሚል መንገድ ሄደ አይደለም። በሰሩት ወንጀል በተለይ በሰብአዊ መብት ጥሰት አንዳንዱ ዘግናኝ የሆነ ገና ህዝብ ያልሰማው በጣም በጣም አሰቃቂ የሆነ የሰብአዊ መብት ጥሰት አለ። እሱን ሁሉ በቃ ይቅር፣ ሀገራችን ሰላም ይሁን እንጂ ይሄንን ማለፍ እንችላለን የተባለው። ስለዚህ በእነሱ በኩል ነው ትልቅ ችግር የመጣው። ከላይ ሆነን ካልገዛን እኩል ሆኖ መኖር የሚባል ነገር ሊገባቸው ያልቻለ፣ መስማማት የሚባል ነገር ሊገባቸው ያልቻለ ሰዎች በመሆናቸው ነው እዚህ ሁሉ መከራ ውስጥ የወደቅነው።
ምክንያቱ ምንም ሆነ ምን ጠብጫሪው ማንም ሆነ ማን ተፋላሚዎች ጦርነቱን አሉት አሉትና እንደራደር አሉ። በቅርቡ ድርድሩን በተለይ ከመስከረም ወዲህ ብዙ አወሩ፣ ጻፉለትና እንደገናም በጦርነቱ ቀጠሉ። ቢያንስ እስካሁን። እስከ መቼ በእርግጥ አናውቅም። ኢትዮጵያዊው ግን ግራ ቀኝ ተሰልፎ አሁንም ይረግፋል። ነጋሽ መሐመድ ነኝ።